ሰላም ውድ የኬቢቲዩብ ቤተሰቦች፣ እንዴት አላችሁልን? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሰሞኑን እንግዲህ አንድ ቪዲዮ ሰርቼ ነበር እና ይህም ቪዲዮ social media ላይ በጣም መነጋገሪያ ሆኖ ነበር። ቪዲዮም አንዲት ከ3 ወር በፊት በፌስቡክ የተዋወቅኳትን ልጅ አካል ጉዳተኛ መስዬ በአካል አገኘኋት። ያው እዛ ላይ እንግዲህ ያልጠበቅኩት ነገር ተፈጥሮ ነበር። ሁላችሁም አይታችሁ የተለያየ አይነት ሀሳባችሁን ስትሰጡበት ነበር። አንዳንዶች እኔንም ጥፋተኛ ያደረጉኛሉ በመጀመሪያ፣ ምክንያቱም ፈተናው ራሱ ለምን ታዘጋጃለህ አንተ ለራስህ ወደ ፈተና አታግባኝ ብለህ እየጸለይክ እሷ መፈተን አልነበረብህም የሚሉ ሀሳቦች ነበሩ። እንዲሁም ደግሞ በሌላም side እሷንም እንደዚህ ማድረግ አልነበረባትም፣ እንዴት እንዴት ታደርጋለች? At least ባትፈልግህ እንኳን እዛ ጋር በስነ ስርዓት treat አርጋክ ቀስ በቀስ fade out እያደረገች መሄድ ትችል ነበር የሚሉ ብቻ ብዙ ብዙ ምክንያቶች ሲሰጡ ነበር። ልጅቷም እንግዲህ ከዛም በኋላ ቤት ከገባች በኋላ አውርተን ነበር፣ ስልክ ደውላልኝ ነበር እና በጣም regret እንዳደረገች እና በጣም ያደረገችው ነገር እንደጸጸታት ነግሯኛለች። ብዙዎች ለምን አንተስ እንደዚህ አይነት ፈተና አዘጋጀክ ያሉኝ አሉ። ለሱም እኔ ይህን ፈተና ያዘጋጀሁበትን ምክንያት እነግራችኋለሁ። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ቻናላችንን subscribe በማድረግ እንዲሁም የደውሏን ምልክት በመጫን በተለያየ ጊዜ የምንለቃቸውን አሪፍ አሪፍ ቪዲዮዎች ማግኘት ትችላላችሁ። እንዲሁም ደግሞ ኬቢ ቲዩብ 2 የተባለ ሌላ ሁለተኛ ቻናል ነበረን። የተለያዩ አይነት ትረካ ቪዲዮዎችን እየሰራንበት የነበረ፣ እንግዲህ ምክንያቱ ባልታወቀ reason ዩቲዩብ ቻናላችንን ዘግቶብናል። ከ100 ቪዲዮ በላይና ከ70,000 በላይ subscriber ኦች ነበሩ። ከእነሱ ጋር ቻናሉ የሚስተካከል ከሆነ ብለን ብዙ አውርተናል። I think ተስፋ ያለው ነገር አይደለም፣ ግን ለማንኛውም እስከዛው አዲስ ቻናል ከፍተናል፣ ኬቢ ቲዩብ 2 ብለን። የቻናሉ link description box እና የመጀመሪያው comment ላይ ታገኛላችሁ። ሁላችሁም subscribe በማድረግ የሁለተኛው ቻናላችንን ቤተሰብ ይሁኑ። ወደ ቪዲዮ። ሰላም ሳምሪ።
ሰላም ኬቢ።
እንዴት ነሽ?
አለን።
አለን እንግዲህ እግዚአብሔር ይመስገን። ሰሞኑን አንድ የሰራሁት ቪዲዮ አለ፣ በጣም መነጋገሪያው ነበር። አንቺን ዊልቸር ላይ ቁጭ ብዬ አካል ጉዳተኛ መስዬ እቀርባታለሁ፣ ከዛ የእሷን reaction እናያለን ብዬ ለተመልካቾች ነግሬ ነበር እና አንቺ ጋር የመጣሁት። ከዛም እንግዲህ ያልጠበቅኩ ነገር ነው እዛ ጋ የተፈጠረው፣ unexpected። ምክንያቱም ይህን አልነበረም ከአንቺ ጠብቄ ያገኘሁት። At least እዛ ደረጃ እንደርሳለን ብዬ አልነበረም፣ ግን ነገሮች እንዳልታሰቡ ነው እና የሆኑት። በዚህም በርካታ ሰዎች የራሳቸውን አስተያየት ሲሰጡበት ነበር። ካነበብኳቸው comment ኦች ውስጥ እኔ ለምን ይህንን ፈተና ፈተንኳት፣ ምክንያቱም ብዙዎቻቸው መፈተን የራሱ አግባብ እንዳልሆነ comment ጽፎ አይቻለሁ እና በእኔ በኩል ይህንን ፈተና ያዘጋጀሁበትን ምክንያት ልንገራችሁ። እናም እኔና እሷ የምንተዋወቀው ፌስቡክ ላይ ነው። ባለፈው ቪዲዮ እንደነገርኳችሁ ከተዋወቅን በኋላ በጣም ብዙ ነገሮችን አውርተናል፣ ብዙ ነገሮችን ተጨዋውተናል ላለፉት 3 ወራት አካባቢ። እና በእነዚህ time interval ኦች ውስጥ በጣም ስለተግባባን አንድ ቀን፣ ማለትም ቪዲዮን ከመስራቴ አንድ ቀን በፊት ለምን አንገናኝም ብዬ ከእሷ ጋር ቀጠሮ ያዝኩኝ። እሷም ደስ ብሏት ለመገናኘት እንግዲህ ተቀጣጥረን ነበር። እናም በዚህ አጋጣሚ ስልክ ከተደዋወልን በኋላ ስልኩ እንደዘጋሁት ፌስቡክ ላይ ገብቼ አንዳንድ ነገሮችን እያየሁ ነበር እና በዚህ መሀል ነበር ቀልቤን የሚስብ ታሪክ ያገኘሁት። ምክንያቱም ይህንን ፈተና ለመፈተን መነሻ የሆነኝ ታሪክ ያ ታሪክ ነው። ታሪኩ ሁለት አንድ ወንድና ሴት አንድ ሰፈር የተወለዱትና ጎረቤት ናቸው። ቤተሰቦቻቸውን በጣም ይቀራረባሉ እና ከልጅነት ጀምሮ አብሮ ነው ያደጉት። በጣም ነው የሚግባቡት፣ እርስ በርስ በጣም ነው የሚተዋወቁት። ካደጉ በኋላ እንግዲህ high school ሲገቡ ግንኙነታቸው ወደ ፍቅር ግንኙነት አድጎ አንድ step ከፍ አለና የፍቅር ግንኙነት ጀመሩ። ልጁ high school ልክ እንደጨረሰ የውጭ ሀገር scholarship ይደርሰውና ወደ አሜሪካ ይሄዳል። እና ወደ ውጭ ሀገር scholarship ሄዶ ለ4 ዓመት ነው። 4 ዓመት ተምሮ ለመመለስ፣ ከዛም በኋላ እንግዲህ ለመጋባት፣ ልጆች ወልደው ቤተሰብ መስርተው ለመኖር ነው እና ያሰቡት። እናም እንግዲህ ልጅቷ ወደ ውጭ ሀገር ስትሸኘው ተመልሶ ሲመጣ እንደምታገባውና ቤተሰብ መስርተው ልጅም ወልደው እንደሚኖሩ ቃል ተገባብተው፣ እሷም የሌላ ሰው እንደማትሆን ከሱ ውጪ፣ እሱም ደግሞ ከሷ ውጪ የሌላ ሰው እንደማይሆን ቃል ተገባብተውና የሸኘችው። እናም ልጁ ውጭ ሀገር ከሄደ በኋላ ትምህርቱን እየተማረ ስልክ ይደዋወላሉ። አልፎ አልፎም በ video conference ያወሩ ነበር። እናም እንግዲህ በዚህ ጊዜ ምንድን የተፈጠረው፣ 1 አመት ከ5 ወር ምናምን አካባቢ በትምህርት ከተማረ በኋላ እዛ ከእለታት አንድ ቀን የጓደኛቸው ልደት ለማክበር ወደ ፓርቲ ይወጣሉ። እናም ፓርቲው ላይ በጣም drunk አድርገው ነበር። በጣም ብዙ መጠጦችን ጠጥተው ነበር እና ልክ ሲመለሱ፣ ወደ ቤት እየተመለሱ ያለ እሱ ነበር drive እያደረገ የነበረው። ያልታሰበ የመኪና አደጋ ይደርስባቸዋል። በዚህም ክፉኛ ተጎድተው ወደ ሆስፒታል ይገባሉ። እሱም አንድ ሁለት ቀን ICU room ውስጥ ከተኛ በኋላ ሲነቃ ዶክተሮቹ paralyzed እንደሆነና በደረሰበት ከባድ ጉዳት የተነሳ እግሮቹ መንቀሳቀስ እንደማይችሉ፣ ከአሁን በኋላ እግሮቹ ወደ ዳግም ስራቸው የመመለስ probability በጣም rare እንደሆነ ይነግሩታል። በዚህም በጣም ነበር ልቡ የተሰበረው። ልጁ በጣም ያዘነበት ምክንያት የእሱ እግሩ እንደዛ መሆን ብቻ ሳይሆን አጣታለሁ ብሎ ስለፈራ በጣም ነበር ያዘነው በዚህ በሁኔታው። እናም ከነገራት እንደዚህ አይነት ጉዳት እንደደረሰበት የምትተወው ስለመሰላት ምንድነው እሱ ያደረገው? The only thing በቃ ላለመንገር በቀረችው 2 ዓመት ከምናምን ጊዜ ውስጥ የእሷን ስነ ልቦና strong እንዲሆን፣ ምንም ነገር ቢፈጠር እንደማትለየው እርግጠኛ እስከሚሆንባት ድረስ ነገሩን በሚስጥር ደብቆ እሱ በእሷ እምነት እስኪኖረው ድረስ ላለመንገር ከጓደኞቹ ጋር ተነጋግሮ ይወስናል። እናም በዚህ ጊዜያት ውስጥ በሰው በምሳሌ እያስመሰለ ልጁ ምን ያደርጋል? የጓደኛዬ እንደዚህ ሆነ፣ የመኪና አደጋ ደረሰበትና እግሮቹ መራመድ አቃታቸው እና ፍቅረኛው አሁን ምን እንደምታደርግ ግራ ገብቷታል። አንቺ በእሷ ቦታ ብትሆኚ ምን ነበር የምታደርጊው አይነት ነገር እያለ ሲጠይቃት ነበር። እና እሷማ እንዴት ከወደድኩትማ እንዴት ትተወዋለህ? Because መጀመሪያን ፍቅር ጀምረናል። አሁን እንደዚህ አይነት ነገር happen ስላደረገበት አልተወውም አይነት ነገር ምላሽ ትሰጠው ነበርና በዚህም እሱ እርግጠኛ እየሆነ መጣ። ለትምህርት የሄደባትን 4 ዓመቶች ጨርሶ 4 ዓመት በኋላ ዛሬ እንደሚመጣ ይነግራትና ኤርፖርት እንድጠብቀው ነግሯት ተቀጣጥረው ይለያያሉ። መጣ ማለት ነው የበረራው ቀን። ከዛ ሲመጣ እሷ አበባ ይዛ በእግር ቆማ ተቃቅፈው የሸኘችውን ሰው ልክ እንደዛ አቅፋ ለመቀበል ነበር የጠበቀች። ግን ባልጠበቀችው ሁኔታ እንደዛ ቆማ የሸኘችው ሰው ዊልቸር ላይ ቁጭ ብሎ ነው የመጣው እና ያየችውን ነገር ማመን አልቻለችም። በጣም ነበር የደነገጠችው። ምክንያቱም ምንም ነገር እንደተፈጠረ አልነገራትም። ጤነኛ ነበር ሲሄድ። So በዛ ነገር በጣም ነበር feel ያደረገችው እና በጣም shock እያደረገችም ቢሆን እንደምንም ስሜቷን ተቆጣጥራ ምን እንደተፈጠረ ጠየቀችው። እሱም ያለውን ነገር እንዳለ አስረዳት። የአንዱ ጓደኛው ልደት ለማክበር ክለብ ወጥተው ነበር እና በጣም ጠጥተው እሱ ነበር እያሽከረከረ የነበረው። ወደ ቤት እየተመለሱ እያለ የመኪና አደጋ እንደደረሰባቸው የዛሬ 2 ዓመት ከምናምን አካባቢ። እናም እንግዲህ በዛ በአደጋው ከባድ የሆነ ጉዳት እንደደረሰበት፣ በዛም ምክንያት ደግሞ እስካሁን ያልነገራት እሷ ምናልባት ቢነግራት አጣታለሁ ብሎ እንዳይፈራት፣ ከአሁን በፊትም በምሳሌ መሆኑ በእሷ እርግጠኛ ስለሆነ፣ እንደዚህ ዊልቸር ላይ ቢመጣም እንደምትቀበለው እርግጠኛ ስለሆነ አሁን ሳይነግራት እንደዚህ እንደመጣ ነገራት ማለት ነው። ከምንም ነገር በላይ የምታደርገው የምትለው ነገር ነው የጠፋ። በጣም ደንግጣለች። ምንድነው the only thing ያደረገችው? እዛ ጋር የያዘችውን አበባ ጥላው ነው መሬት ላይ ጥላው እየሮጠች ሄደችው ማለት ነው። እየጠራ ሊያስቆማት ቢሞክርም ምንም ሳትል እየሮጠች ሄደች። ልጁ በጣም ያልጠበቀው ነገር ነው። ምክንያቱም ምንም ነገር ቢፈጠር አልለይህም ያለችው ሰው፣ ከልጅነት ጀምሮ የልጅነት አብሮ አደጉ፣ አንድ ሰፈር ተወልደው አብሮ አድገው high school አብሮ ተምረው ፍቅር ጀምረው አብሮ ወደ ቀሪ ህይወታቸውንም አብሮ ለመኖር ቃል የተገባቡ ሰዎች በእንደዚህ ያን ነገር happen ሲያደርግ ያልጠበቀው ነገር ነበር። ከዛ ጥላው ሄደች ምናምን ነገር። እሱ በማግስቱ በቃ ተረጋጋ ብሎ ሊፈልጋት ሞከረ። ቀናቶች አለፉ፣ ሳምንታት አለፉ፣ ወር ሞላው። አንድ ወር ምናምን ፈለጋት፣ ሊያገኛት አልቻለም። አድራሻዋን አጥፍታለች። በስልኳ ሊደውል ሞከረ፣ ስልኳም ዝግ ነው እና ሊያገኛት አልቻለም። ታዲያ በዚህ ጊዜ ምንድን ነው የተፈጠረው? ልክ ከአንድ ወር ከምናምን በኋላ እሷ social media ላይ እያየች ያለ የሆነ ቪዲዮ ታያለች። ቪዲዮ ምንድነው እሱ? ያ የእሷ ፍቅረኛ የነበረው ሰው፣ አካል ጉዳተኛ ሆኖ በዊልቸር የመጣው ሰው የተለያዩ ጎዳና ላይ ያሉ ሰዎችን እርዳታ ሲረዳ በእግሩ ቆሞ የተለያዩ እርዳታዎችን እየረዳ ነበር አየችውና ያልጠበቀችው unexpected የሆነ ነገር ነበር። በጣም ደነገጠች። ምክንያቱም ሲመጣ በዊልቸር ላይ ነበር የመጣው እና በዚህ በአንድ ወር ውስጥ ምን ተፈጥሮ ነው በእግሩ የቆመው ብላ ስለ እሱ አጣራች። የሚሰራበት ቦታ አፈላልጋ መጣች። ከዛ ስትመጣ እንደጠበቀችውን ቢሮ ገብታ ስታየው እዛ በዊልቸር ተቀምጦ የመጣው ሰው ሳይሆን እውነትም ጤነኛ ቪዲዮ ላይ እንዳየችው በእግሩ የሚቆም ሰው ነበር። በጣም ደነገጠች። ምን እየተፈጠረ እንዳለ፣ በዚህ አንድ ወር ውስጥ ምን happen እንዳደረገ ጠየቀችው። እሱም ያለውን ነገር እንዲህ ብሎ አስረዳት። የተፈጠረውን መሰላችሁ? ልጁ አሜሪካ በነበረበት ጊዜ ለ scholarship paralyzed ከሆነ በኋላ በአጋጣሚ ከዕለታት አንድ ቀን አንድ ሎተሪ ይቆርጣል እና ያቺ ሎተሪ እድለኛ ታደርገውና የ50 ሚሊዮን ዶላር አሸናፊ ይሆናል ማለት ነው። ታዲያ ይህንን ብር እንዳሸነፈ ምንድነው ያደረገው? ለልጅቷ ሊነግራት እና አንዳንድ የምፈልገችውን ነገር ሊገዛላት ሲል ጓደኞቹ እንዳትነግራት፣ ምክንያቱም አሁን አካል ጉዳተኛ ስለሆንክ በአካል ጉዳት ልትርቅ ትችላለች እና ብር ደግሞ እንዳገኘ ካወቀች ለዛ ብር ብላ ደግሞ ላትተው ስለምትችል በእሷ እርግጠኛ እስክትሆን ድረስ ብር እንዳሸነፍክ ሎተሪ እንደወጣልህ አትንገራት ይሉታል። እሱም በቃ በእነሱ ሀሳብ ይስማማና ላለመንገር ይወስናል። እና በእነዚህ ጊዜ ውስጥ አሁን ገንዘብ ስላገኙ የተሻለ ሕክምና ወደሚያገኙበት ቦታ ሄድና ሕክምናውን ሲከታተል ነበር። እናም የፈጣሪ ፈቃድ ሆኖ ከአንድ አመት ከምናምን ሕክምና በኋላ ጤናው ወደ ቀድሞ ወደ ነበረበት ይመለሳል ማለት ነው። So ከዛ እሱ ወደ ሀገር ቤት ሲመለስ ምን ለማድረግ ያስባል? አንድ ፈተና ያዘጋጅላታል። አሁን ጤነኛ ሰው ነው። እንደሸኘችው መምጣት ይችል ነበር። ያውም ከሸኘችው በላይ አንደኛ በትምህርቱም በሄደበት success ሆኖ፣ ሁለተኛ ደግሞ በጣም ሚሊዮነር ሀብታም ሆኗል አሁን። እና ምን አሰበ? ዊልቸር ላይ ቁጭ ብሎ ምናልባት ፈጣሪ ይሄ እድል ባይሰጠው ኖሮና ሎተሪ ባያወጣለት ኖሮ፣ እንደዛው ዊልቸር ላይ እንዳለ ሆኖ አካል ጉዳተኛ ቢሆን ኖሮ እንዴት ነበር የምትቀበለኝ? እውነትም ትቀበል የነበረው የሚለውን ነገር በሷ እርግጠኛ መሆን ስለፈለገ ይህንን ፈተና ካለፈችው ያለውን ሀብት በሙሉ በስሟ ላይ ያደርግላት ቃል ገብቶ ወደ ሀገር ቤት ይመጣል ማለት ነው። ነገር ግን ያልጠበቀው ነገር ነው የተፈጠረው። ምክንያቱም እንደዛ አልነበረም የጠበቀው። እሷ በጣም እርግጠኛ ነበር፣ ብር ስላለው ምናምን ስላለው አይደለም። የልጅነት ጓደኛው፣ አብሮ አደጉ ፍቅረኛው ነች እና እንደማትሆን ምንም ነገር ይፈጠር እርግጠኛ ነበር እሷ። እና እንደዛ expect አድርጎ የመጣችው ልጅ እንደዚህ ዊልቸር ላይ ተቀምጣ ስታየው ጥላ በመስፋቱ በጣም ነበር ልቡ የተሰበረው። እና በዚህ ምክንያት ይህንን ፈተና እንዳዘጋጀላት፣ በእርግጥም አካል ጉዳተኛ ሆኖ እንደነበር፣ ነገር ግን አሁን ከአካል ጉዳቱ አገግሞ ጤነኛ ሰው እንደሆነ ይነግራትና ከአሁን በኋላ በቃ እሷም ይቅርታ ምናምን ልጠይቀው ሞከረች። ይቅርታ በእርግጥ አድርጎላታል፣ ግን መቀጠል እንደማይችሉ ነው የነገራት። ምክንያቱም አሁን ብር ስላለው ያው ብሩን ብሏ እንደመጣች እርግጠኛ ነበር። እና በዚህ ምክንያት ይህንን ፈተና የፈተነበትን ታሪክ ፌስቡክ ላይ አነበብኩትና በጣም ነበር ቀልቤን የሳበኝ። እና ምን አሰብኩኝ እኔም፣ ይህ ከልጅነት ጀምሮ የሚያውቃት አብሮ አደጉ የሆነች ጓደኛው እንደዚህ አይነት ፈተና ፈትኗት ከወደቀች፣ ምናልባት የምችል ልጅ እንደዚህ አይነት ፈተና ብፈትናትና እውነትም የምታልፍ ከሆነ በጣም ታማኝ ነች ብዬ አስቤ ነበር ይህንን ፈተና ያዘጋጀሁት። እና ይህ ታሪክ በጣም ቀልቤን ስለሳበው እንደ ነገ ዛሬ ይህን ታሪክ ስላነበብኩ ነው ይህንን ፈተና ያዘጋጀሁላት። ያው እንግዲህ የተፈጠረው ነገር አብዛኞቹ አይታችኋል። ብዙዎቹም የራሳችሁን ሀሳብ ትሰጡበት ነበር። እሷም እንደዚህ ያረኩበት የራሴ የሆነ ምክንያት አለኝ፣ የኔ ማንነት አይደለም ብላ በስልክ እውነት ለመናገር እያለቀሰች ነግራኝ ነበር ያለውን ነገር። እስኪ ለምን እንደዚህ አይነት ፈተና አልፈትነችም ብዬ ስላሰብኩ ነው። እና አንቺ ደግሞ በወቅቱ ያው ትንሽ emotional ሆነች ነበር። እኔንም ወደማልፈልገው አይነት ስሜት ውስጥ ነው የጨመርሽኝ። ትንሽ እኔም ስሜታዊ ሆኜ አንዳንድ ነገሮችን ስናገር ነበር። እና ምንድን ነው እንደዛ ያደረገሽ ነገር አንቺ በወቅቱ?
ይገባኛል ኬቢ፣ ለምን ፈተንከኝ ምናምን አልልም። ምክንያቱም እኔ በወቅቱም ጥሩ ስሜት ላይ አልነበርኩም እና የመዋሸት ስሜት ሰምቶኝ ስለነበር ነው እንደዛ አይነት ነገር ያሳየሁት ማለት ነው። በህይወቴ ብዙ ጊዜ ተዋሽቻለሁ በወንዶች ማለት ነው። እና በቃ የመዋሸት ስሜት ተሰምቶኝ ነው እንደዛ አይነት ነገር አድርጌ ልሄድ የቻልኩት እንጂ አካል ጉዳተኛ ስለሆንክ ምናምን እንደዛ ለመናገር ፈልጌ አይደለም። የዛን ቀን ስሜታዊ ያደረገኝ ነገር በቅርቡ ከአንድ አመት በፊት አብርሃም የሚባል ሰው ጋር ተዋውቀን ነበርና ስልክ ደወለልኝ። ከዛም በኋላ አንስቼ ተሳስቶ ነበር በሰዓቱ የደወለው፣ ሳራ የምትባል ልጅ ፈልጎ ማለት ነው። እኔ ደግሞ ተሳስተሃል ምናምን ብዬ መነገርኩትኝ። ከዛም በኋላ ድምጽሽ ያምራል ምናምን አለኝ። Okay, thank you ምናምን አልኩት። ከዛም ስልኩ ተዘጋ። ከዛም ድጋሚም ተደወለልኝ በሌላ ቀን ያ ስልክ ማለት ነው። አስታወስሽኝ ወይ ምናምን ምናምን ብሎ okay ያው አስታወስኩት፣ ምክንያቱም ድምጽሽ ያምራል ምናምን ብሎ ረዘም ያለ ወሬ አውርቶኝ ነበር ማለት ነው በሰዓቱ። ከዛም በኋላ ማውራት እንችላለን፣ ማውራት ረዘም ያለ ወሬ ማውራት ጀመርን ማለት ነው። እየተደዋወልን ምናምን እና በሰዓቱ እሱ ሲያወራኝ የነበረው በረጅም በረጅም ጊዜ ውስጥ ማለት ነው ሲያወራኝ የነበረው girlfriend እንደሌለው፣ በቃ life እንደሚፈልግ፣ ብቻውን እንደሚኖር ምናምን ነበር ሲያወራኝ የነበረው ማለት ነው። በሰዓቱ relationship ኡ ተጀምሮ ረጅም ጊዜ በቃ አንድ ላይ እንደዋወላለን ምናምን እና ከረጅም ወራቶች በኋላ እንገናኝ ምናምን ተባባልን። እሺ ብዬ ተገናኘን። በጣም አሪፍ ቀን ነበር ያሳለፍነው እና ተለያየን። እቤት ከገባው በኋላ ግን የማላውቀው ስልክ ነበር በሰዓቱ የተደወለው። Hello ማን ልበል ምናምን አልኩኝ። ከዛም የአብርሃም ሚስት ነኝ አለችኝ። ምን ማለት ነው የአብርሃም ሚስት? በጣም ያስደነግጣል። አስበው፣ ለረጅም ጊዜ መኖር የምትፈልገው ሰው ሚስት አለው፣ ደውላ ሚስቱ ነኝ የአብርሃም ምናምን ስትል እና አልገባኝም ምንድን ነው ምናምን አልኳት። ከዛም አላመንኳትም ጭምር ግራ ገባኝ። ከዛም በኋላ ማሳመኛ ፎቶዎችም ላከችልኝ፣ የሰርጋቸውን ፎቶ የልጁን ፎቶም ላከችልኝ። Still ልጅም ነበረው ማለት ነው፣ እየዋሸኝ ነበረ እና በጣም በቃ ደንግጬ ነበረ እና በጣም የሚደብር ስሜት፣ በጣም በቃ የመዋሸት ስሜት ነው የተሰማኝ በሰዓቱ። ከዛም በማግስቱ ሲደውልልኝ ምንም እንዳልተፈጠረ ነው የሚያወራኝ ምናምን፣ ሚስት እንደሌለው ልጅ እንደሌለው ሁሉ ነገር ማለት ነው። እና እኔም ለአንድ just ሚስትየው መዋሸት የለባትም የሚል ስሜት ተሰማኝ። እና አንድ ነገር መማር አለበት ይሄ ሰው፣ ዛሬ እኔን እንደዚህ ከዋሸኝ ሌላ ብዙ ሰዎችን እየዋሻት ይኖራል በማለት እንገናኝ ምናምን ሲለኝ እሺ አልኩትኝ። ከዛም ሚስቱ ጋር ደወልኩላትና እንደዚህ እንደዚህ ብሎኛል እና ልንገናኝ ነው ምናምን አልኳት። እሺ እና ያለንበት ቦታ ይሄ ነው ነይ ምናምን አልኳት። ከዛም በኋላ እሺ እመጣለሁ አለችኝ። እሱን አገኘሁትኝ። ከዛም በኋላ እኔም ምንም እንዳልተፈጠረ ነው እሱ react እያደረገ ያለው ማለት ነው። ከዛም እንደዛ እያወራን ምናምን መጣች ሚስትየው ማለት ነው። ከዛም በጣም ደነገጠ። ከዛም በድንጋጤ ውስጥ ሆኖ እዚህ ምን ትሰሪያለሽ የሚል ጥያቄ ነበረ ለእሷ፣ ምን ልትሰሪ መጣሽ የሚል ጥያቄ ነው የጠየቃት። በጣም ደንግጧል ማለት ነው። ከዛም በኋላ እኔ ነኝ የጠራኋት ምናምን አልኩት። በጣም ደንግጦ እየተንተባተበ ምናምን እኔ በቃ ከዚህ በላይ ምንም ማየት አይጠበቅብኝም፣ እውነታ እንደሆነ አየሁ። ከሱም ላይ ሚስትየው የምትናገረው ነገር ትክክል ነው። ስለዚህ በሰዓቱ በጣም እኔም ደብሮኝ ስለነበረ ለሚስትህና ለትዳር ታማኝ ሁን ብዬው በቃ ቦርሴን ይዤ ወጣሁና በቃ ከዛም በኋላ በጣም ልቤ ተሰበረ። እና በተደጋጋሚም በቃ ወንዶች እንደዚህ እንደዚህ ነው ምናምን እያሉ ይዋሹ ነበር። እና እኔ በሰዓቱ አንተን በማገኝበት ሰዓት ከአንተ ጋር ስናወራ ምናምን በቃ ይሆናላ ይሄ ነገር ይሄ ስሜትም የመዋሸት ስሜትም ነበረ ከሰዎቹ ጋር ይሁን ለባሳለፉ ጊዜ ማለት ነው። ከዛም አንተን ባገኘው ጊዜ ግን በቃ እውነታ ነበር የጠበቅኩትኝ እና ስመጣ ምንም ያልታሰበ ምንም ያልጠበቅኩት ነገር ነው ያየሁት። ራሴ መቆጣጠር አቃተኝ እንጂ ያንተ አካል ጉዳተኛ መሆን ምናምን አይደለም። ለምን ዋሸኸኝ የሚል ስሜት ነው እኔ ውስጥ እንትን ያለው እና በቃ የምናገረው ነገር አላውቅም። ምንም ያልኩትን ነገር አላስታውስም። ቤት ከገባሁ በኋላ ነው still የጥፋተኝነት ስሜት ተሰማኝ ያን ነገር በመናገሬ ማለት ነው። ስሜታዊ እንድትሆንም እንደዛ ያደረግኩ የኔ መልሶችና የኔ የቁጣ ንግግሮች ናቸው ይገባኛልና በጣም ይቅርታ። እንደዛ ደግሞ ፈልጌ አልነበረም እና እንደዛ ስለሆንክም አይደለም እንደዛ ያ ምላሽ የመለስኩት። አንተ ጋር እስከምደርስ ድረስም ብዙ ያጋጠመኝ ነገር ነበረ እና እሱ ተደራርቦ ነው ስሜታዊ ሆኜ እንድናገር ያደረገኝ እና በጣም ይቅርታ። እኔ እንደዛ አይነት personality ያለኝ ሰው አይደለሁም። እኔ ሰው በሰውነቱ ነው እንጂ ማከብረው just አካል ጉዳተኛ ስለሆነ ምናምን አይደለም። በሰዓቱ ስለዋሸኝ ነው እንደዛ ሊሆን የቻልኩት እና በጣም ይቅርታ። በጣም በጣም ባደረግኩት ነገር ያዘናችሁብኝ ሰዎች በጣም ይቅርታ። እኔ እንደዛ አይነት ሰው አይደለሁም። ባጋጠመኝ ነገር እንደዛ ሊሆን የቻልኩት። Sorry በጣም ስላስከፋኋችሁ፣ ስላስቀየምኳችሁ።
እንግዲህ ይቅርታ ጠይቃለች። በእርግጥ በእውነት ለመናገር ስልክ ስትደውልኝ በጣም እያለቀሰች ነበር። ምክንያቱም በጣም ብዙ ሰዎች ተናገሯት፣ even ከቤተሰብ ጀምሮ ማለት ነው። እንዴት እንደዚህ ታደርጊያለሽ? ያው ያለውን ነገር እንደሰማችሁት ነው። ምናልባት ማንም ሰው መዋሸት የሚፈልግ ሰው የለም። እንግዲህ እሷም ይቅርታ ጠይቃለች። ይቅርታ ለማድረግ ደግሞ ይቅርታ መጠየቅ ደግሞ ታላቅነት ነው። እኔም በወቅቱ ትንሽ አላስፈላጊ ኃይለ ቃላቶችን ተናግሬ ነበር። ይቅርታውንም ተቀብያለሁ፣ ይቅርታሽን ተቀብያለሁ። እኔም ካስቀየምኩሽ ምናልባት በጣም ይቅርታ። ሰዎች ሁሉም ሰው አንድ አይነት አይደሉም። አንዱ ቢዋሽሽ ምናልባት አንዱ ደግሞ ሊክስሽ ይሆናል እና ሁሉንም hasty generalize ባታረጊ ጥሩ ነው እና ሰዎችን ደግሞ ችሎ መኖሩም ልመጂ በዛው ልክ፣ ካልሆነ በጣም አስቸጋሪ ነው። በአንድ ሰው ተጎዳው ብሎ በዛው እንትን ማለት አንዳንዴ ወደኛ የመጣነውን በረከት ሊያሳጣን ይችላል እና በዛ angle ብታየው በጣም ጥሩ ነው። ለማንኛውም እኔ ይቅርታ አድርጌልሻለሁ። ተመልካቾች እናንተም ይቅርታ እንደምታደርጉላት ተስፋ አደርጋለሁ። በቪዲዮ ላይ ሀሳብ አስተያየታችሁን ጻፉልን። እንዲሁም ደግሞ ቅድም መግቢያ ላይ እንደነገርኳችሁ ኬቢቲዩብ 2 የተባለው ሁለተኛ ቻናላችን ምክንያቱ ባልታወቀ ነገር ተዘግቷልና በዛ ምክንያት አዲስ ዩቲዩብ ቻናል ከፍቻለሁ፣ ኬቢቲዩብ 2 የሚል። እሱንም link description box እና የመጀመሪያው comment ላይ ታገኛላችሁ። በዚህ ቻናል እንግዲህ በቀጣይ የተለያዩ አይነት ቪዲዮዎች እናቀርብላችኋለን። አዲስ ከሆናችሁ subscribe በማድረግ ቤተሰባችን ሁኑ። ሁላችሁም በያላችሁበት ፈጣሪ ይጠብቃችሁ። ሰላም ሁኑልን።